أهلا وسهلا ومرحبا بكم ውድ የቻናላችን ተዓለም العربية ቻናላችን ተከታታዮች፣ ዛሬ ደግሞ ይዘንላችሁ የመጣነው ከበፊቱ የቀጠለ ከተውላጠ ስሞች፣ ስለ ተውላጠ ስሞች ነበር የበፊቱ ትምህርታችን። ከዛ የቀጠለ ትምህርት ነው ይዤላችሁ የመጣሁት ስለ possessive pronouns ወይም ደግሞ ተውላጠ ስሞች አሉ። እነሱ possessive ሲሆኑ ንብረትነትን ለመግለጽ እንዴት አድርገን ነው የምንቀይራቸው? أنا፣ نحن፣ هو፣ هي፣ أنت፣ أنتِ እና ሌሎችንም ብለናል። ነገር ግን ያንተ፣ ያንቺ፣ የኔ፣ የከሌ ምናምን ለማለት እንዴት ነው በአረብኛ የምንጠቀመው? እነዚህን እናያለን። ተከታተሉ። እንግዲህ እነዚህ ተውላጠ ስሞች አሉ። ንብረትነትን ለመግለጽ እኔ የነበረው የኔ ለማለት፣ እሷ የነበረው የእሷ ለማለት የምንቀይራቸው የምንጠቀመው ከንብረቱ ንብረቱን ገልጸን ፊደል አንዳንድ letter ኦችን መጨመር ነው። አንዳንድ letter ኦችን መጨመር ወይም ፊደል መጨመር ነው። ለምሳሌ أنا እኔ ነው። ንብረቱ ምንድን ነው? አንድ ምሳሌ መውሰድ አለብን ሁሉንም ለማሳየት። ለምሳሌ كتاب የሚለውን ውሰድ። كتاب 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 የሚለውን ብንወስድ የኔ ኪታብ ለማለት ያ ነው የምጨምረው። ከዚህ كتاب ከሚለው ያ እጨምራለሁ። ስለዚህ ምን ይሆናል? كتابي my book የኔ መጽሐፍ እንደማለት ነው። كتابي كتابي የኔ መጽሐፍ። نحن እኛ ነው። የእኛ መጽሐፍ ለማድረግስ ምንድን ነው የምንጠቀመው? ና ኑን እና አሊፍ ና ነው የምንጠቀመው። ስለዚህ የምናደርገዋለን كتابنا كتابنا كتابنا። ወደ ሌሎቹ እንሂድ። አንተ አንተ ነው በአማርኛም actually አንተ ያንተ ለማድረግ ምን እንጨምርበት? ካፍ መጨመር ነው። كتابك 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 كتابك። أنتِ አንቺ ማለት ነው። ያንቺ ለማድረግ ኪ ሐርፍ ካፍ ሆኖ ነገር ግን ከስራ በከስራ እንጠቀማለን። كتابك እንላለን ማለት ነው። كتابك كتابك። أنتما ሁለት ሰዎች ናቸው። ስለዚህ የእናንተ የሁለታችሁ መጽሐፍ ለማለት كتابكما كما የሚል ሐርፍ የሚል ፊደሎችን ነው የምንጨምርበት። كما كتابكما። أنتم ብዙ ወንዶች ናቸው። የእናንተ መጽሐፍ ለማለት كم ነው የምንጨምረው። كتابكم كتابكم። أنتن ሴቶች ናቸው። ስለዚህ ብዙ ሴቶች የእናንተ መጽሐፍ ለማለት كتابكن ነው የምንጨምርበት። كتابكن كتابكن። ወደዚህ ስንመጣ ወደ ጋኢብ ስንመጣ እነዚህ ሙኻጠብ ናቸው፣ እነዚህ ሙተከሊም ነው ብለናል። ወደ ጋኢብ ስንመጣ ሁወ አለ እሱ፣ የእሱ ለማድረግ ሀ ነው የምንጨምረው። كتابه كتابه ይሆናል። هي እሷ ማለት ነው። ነገር ግን የእሷ ለማድረግ كتابها ሀ አሊፍ ይጨመርባታል መጨረሻ ላይ كتابها። هما ሁለት ወንዶችም ሴቶችም ናቸው። ስለዚህ የነሱ መጽሐፍ ለማለት كتابهما ነው የምንጨምረው ራሱ كتابهما። هم አሁንም ብዙ ወንዶች ናቸው። የእነሱ መጽሐፍ ለማለት በሩቅ ያሉ ማለት ነው። የእነሱ መጽሐፍ ለማለት هم ነው የምንጨምረው كتابهم። هن ብዙ ሴቶች ናቸው።
የእነሱ መጽሐፍ ለማለት هن ን ነው የምንጨምረው መጨረሻ ላይ፣ كتابهن፣ كتابهن። ስለዚህ በዚህ አይነት መልኩ ማብዛት እንችላለን ማለት ነው። ስለዚህ እነዚህን ማወቃችን አረብኛን ቋንቋ ለመነጋገር በጣም አስፈላጊ ስለሆኑ መያዝ ይኖርብናል ማለት ነው። أنا የነበረው ምን ይሆናል? ያ ስንጨምርበት ንብረቱን እንጠቅሳለን። كتابي። نحن እኛ ነው፣ ሲቀየር የእኛ መጽሐፍ ሲሆን كتابنا ኑንና አሊፍ ነው የጨመርነው። አንተ፣ አንቺ፣ አንተ፣ አንቲ እዚህም ላይ ካፍ ነው የጨመርነው። كتابك ለወንዱ፣ كتابكِ ለሴቷ ያንቺ መጽሐፍ። أنتما ሁለት ወንዶች ወይም ሴቶች ናቸው። كما ን ነው የምንወስደው የመጨረሻው፣ كتابكما የእናንተ ሁለታችሁ መጽሐፍ። أنتم ብዙ ወንዶች ናቸው። كتابكم የመጨረሻውን ካፍና ሚም እንጨምርበታለን። أنتن ብዙ ሴቶች ናቸው። كن ሁለቱም ፊደል እንወስዳለን። ካፍና ኑን፣ كتابكن። هو እሱ ማለት ነው። ስንቀይረው كتابه ይሆናል። هي ያው በሩቅ ላሉ ነው። كتابها፣ هما كتابهما፣ هم كتابهم፣ هن كتابهن። በዚህ አይነት መልኩ አብዝተን እነዚህን እያወቅን ስንሄድ አረብኛ ቋንቋ ለመነጋገር በጣም ቀላል very easy ይሆንልናል ማለት ነው።
يا أمير المؤمنين، لي عندك طلب قبل أن أخرج.
قل يا شافعي، وبإذن الله طلبك مجاب.
أين هي معجزاته يا جعفر؟
لماذا أرسلكم إلي محمد؟
لأنك من أهل الكتاب.
ስለዚህ ለዛሬ የነበረን ትምህርት ይህንን ይመስላል። በቀጣይ ደግሞ ከዚህ ጋር ተያያዥ የሆኑ objective ሲሆኑ፣ ለምሳሌ objective ሲሆኑ ድርጊት እኛ ላይ ሲፈጸም፣ ለምሳሌ እኔ አለሁ أنا፣ ወደ እኔ ለማለት ምንድን ነው የምንጠቀመው? ወደ አንተ፣ ወደ አንቺ፣ ወደ እሷ የሆነ action happen ቢያደርግ በምን አይነት መልኩ ቀይረን ነው የምንጠቀመው? ይህንን በቀጣይ እናያለን። ቪዲዮ like፣ subscribe እንዲሁም share ማድረግዎን አይርሱ። والسلام عليكم ورحمة الله وبركاته።